Hi hi፣ ሰላም ጤና ይስጥልኝ። ይህንን የምግብ አሰራር የምትመለከቱ ሁሉ ሰላማችሁ በያላችሁበት ይብዛ እያልኩኝ ዛሬ ደግሞ የማካሮና ሰላጣ ይዤላችሁ መጥቻለሁ። ወደ አሰራሩ ከመግባታችን በፊት እዚህ ጋር ማካሮናዬን ለ8 ደቂቃ ያህል እቀቅላለሁኝ ማለት ነው። አዲስ ለሆናችሁ እንኳን በሰላም ወደዚህ ቻናል መጣችሁ፣ የቆያችሁ እንኳን በሰላም ቆያችሁኝ እያልኩኝ ቆንጆ የሚጣፍጥ ሰላጣ እንሰራለን። ወደ አሰራሩ እንገባለን። ተከታተሉኝ። በመቀጠል እዚህ ጋራ ሰላጣችን በስሎ እስኪደርስ ድረስ ማጣፈጫውን እንቀምማለን ማለት ነው። የተጠቀምኩትን ግብአቶች መጨረሻ ላይ description ላይ እጽፋለሁኝ። እዚህ ጋር የኦሊቫ ዘይት ተጠቅሜያለሁኝ። በመቀጠል የሎሚ ጁስ ተጠቅሜያለሁ። አንድ ሎሚ ነው የተጠቀምኩትኝ። በመቀጠል ነጭ ሽንኩርት እጠቀማለሁ። እሱን አንድ ነጭ ሽንኩርት ነው ፈጭቼ የጨመርኩት። ጨው ጨምሬያለሁ እዚህ ጋራ ትንሽዬ ጨው ነው የተጠቀምኩት፣ ምክንያቱም ማካሮናው ላይም ጨው ጨምሬያለሁ፣ ጥንቃቄ ያስፈልጋል ማለት ነው። አንድ ነጭ ሽንኩርት ተጠቅሜያለሁ። አንድ ነጭ ሽንኩርት ነው የጨፈለኩትኝ። በመቀጠል በ parsley ወይም ባዶኒስ እዚህ ጋር ጨምሬያለሁ ማለት ነው። በጣም ትንሽዬ ነው የተጠቀምኩት። Oregano ተጠቅሜያለሁ፣ ምክንያቱም oregano በማንኛውም ምግቤ ውስጥ oregano ጨምራለሁ፣ በጣም ነው የምወደው። በመጨረሻ እዚህ ጋር ብዙ አይነት ቅመማ ቅመሞች የተቀመሙ የደረቁ ናቸው። እነሱን ጨምሬ አንድ ላይ አድርጌ አዋህጄ አስቀምጠዋለሁ ማለት ነው። ሌሎቹን ግብአቶችን እስክንከታተፍ ድረስ ማለት ነው። ከ8 ደቂቃ በኋላ ማካሮናዬ በእንደዚህ አይነት መልኩ በስሎ ወጥቷል ማለት ነው። ያው በቀዝቃዛ ውሃ ስላጠብኩት በፍጥነት በርዶልኛል ማለት ነው። በመቀጠል ኪያራችንን እንከትፋለን። እንግዲህ ወገኖቼ ይህንን የምግብ አሰራር ከወደዳችሁት like ማድረጋችሁን እንዳትረሱ፣ እንዲሁም share፣ comment በማድረግ ሀሳባችሁን ግለጹልኝ። Subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰብ ሁኑ። ኪያሬን በእንደዚህ አይነት መልኩ ከከተፍኩ በኋላ አንድ ሽንኩርት ተጠቅሜያለሁ። የፈለጋችሁትን አይነት ሽንኩርት መጠቀም ትችላላችሁ። ያው እንግዲህ ሙቀት ስለሆነ በአሁኑ ሰዓት ብዙ ምግብ የመብላት ፍላጎት አይኖርም። ስለዚህ ሰላጣዎችን እየሰራን እንዲሁም ፈሳሽ ነገሮችን እየጠጣን ሙቀቱን እናሳልፋለን ማለት ነው። ይሄ የ summer ሰላጣም ይባላል። እኔ ባለሁበት አካባቢ የ summer ሰላጣ ይባላል። እዚህ ጋር የማያቃጥለውን ፓፕሪካ ተጠቅሜያለሁኝ፣ ቃሪያ። በመቀጠል radish ወይም ፍጅል ተጠቅሜያለሁኝ። በምትፈልጉት አይነት መልኩ መክተፍ ትችላላችሁ። በክቡ፣ በትንንሹ፣ በእንደዚህ አይነት መልኩ መክተፍ ይቻላል ማለት ነው። በመቀጠል የወይራ ፍሬን እከትፋለሁኝ። ወደ ቲማቲሜን ከትፋለሁኝ። በመቀጠል እዚህ ጋር spinach ተጠቅሜያለሁ። በጣም ትንሽዬ spinach ተጠቅሜያለሁ፣ fresh spinach። በመቀጠል የኦሊቫ ፍሬ ተጠቅሜያለሁ እዚህ ጋር።
እነዚህን ጥቂት ግብአቶች ይዘን ቆንጆ የሚጣፍጥ ሰላጣ ሰራን ማለት ነው። ያው እንደሚታወቀው ሰላጣ ያው ለጤናም ጥሩ ነው ይባላል። በመቀጠል እዚህ ጋር የ feta cheese ተጠቅሜያለሁ፣ ወይም cheese ወይ feta ይባላል ወይ cheese። እዚህ ጋር በጣም ጥቂት ተጠቅሜያለሁ ማለት ነው። ያ ቅድም እንደነገርኳችሁ ጨው በጣም ጥንቃቄ ማድረግ አለብን። ይሄን እንደዚህ እንደዚህ አይነት ነገሮችን የምንጠቀም ከሆነ ይኸውን በጣም ብዙ ጨው አለው። በመቀጠል አንድ አቮካዶ ተጠቅሜያለሁ። በቀላሉ እንደዚህ ሰላጣን ሰርተን መመገብ እንችላለን ማለት ነው። ያው እንደተመለከታችሁት ምንም የሚከብድ ነገር የለም። የተጠቀምኳቸው ግብአቶች በቀላሉ መግዛት የምንችላቸው ናቸው ማለት ነው። በእንደዚህ አይነት መልኩ ከታትፈን ጨርሰናል ማለት ነው። የሚቀረን አንድ ላይ ቅድም በሰራነው ማጣፈጫ መቀላቅሎ መብላት ነው ማለት ነው። ቅድም ያዘጋጀሁትኝ የማጣፈጫ ዞስ ነው። በእንደዚህ አይነት መልኩ ጨማምረን ጨርሰን እንመገበዋለን ማለት ነው። ሞክሩት ሞክሩት፣ ይጣፍጣል፣ ሞክሩት። Spinach ማግኘት የማትችሉ ሰዎች የሰላጣ ቅጠሏን በጣም በትንሹ ትንሹ ከትፎ መጠቀም ይቻላል ማለት ነው። የፈለጋችሁትን አይነት ግብአት ማስገባት ትችላላችሁ። ብቻ የሚጣፍጥ ምግብ ይሁን። ይኸው እንግዲህ ተመልካቾቼ በእንደዚህ አይነት መልኩ የሚጣፍጥ ሰላጣ ሰርቼ ጨርሻለሁኝ ማለት ነው። ይህንን የምግብ አሰራር ከወደዳችሁት like ማድረጋችሁን እንዳትረሱ። Like፣ share፣ subscribe እያደረጋችሁ ለምታበረታቱኝ ከልቤ እያመሰገንኩኝ በሌላ የምግብ አሰራር እስከምንገናኝ ድረስ ቸር እንሰንብት እላለሁኝ። መልካም ጊዜ፣ መልካም ቅዳሜና እሁድ ይሁንላችሁ። ቻው bye bye።